HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ጤና ይስጥልኝ፣ እንዴት ናችሁ? ክቡራትና ክቡራን የኤችዲ ስፖርቶች፣ በዩቲዩብ ከእናንተ ጋር አጭር ቆይታ ለማድረግ መተናል። በአካል ጋር ነው ቆይታ የምናደርገው። የዛሬ ጨዋታዎችን ማዕከል አድርገን ነው ሀሳብ የምንሰነዝረው። አርሰናል በሜዳው ዴክላን ራይስን በሁለት ቢጫ ካርድ በቀይ አጥቶ 1 አቻ አጠናቋል። ተጫዋቹ የወጣበት መንገድ አወዛጋቢ ነው። በርካቶች በዚህ ዙሪያ ሀሳብ እየሰነዘሩ ነው። አርሰናሎች ተዘረፉ የሚለው ርዕስ የበርካታ ትልልቅ የእንግሊዝ መገናኛ ብዙኃን ትኩረት ሆኗል። ይህንን ጨዋታ እናነሳለን። ሲቲ እንግዲህ በሃላንድ ሃትሪክ 3-1 አሸንፏል። ወደ ለንደን መጥቶ ነበር። ዌስትሃም ነው ያሸነፈው። የሃላንድ አስደናቂነት እንግዲህ ቀጥሏል። ሃትሪኮቹ ቀጥለዋል። በትልቁ በዚህ መንገድ ከቀጠለ 1000 ጎል ለመድረስ ምንም የሚያግደው ነገር የለም። ፍጥነቱ እንደውም ከሜሲና ሮናልዶ በላይ ሁሉ ያሳያል አካሄዱ የሚል መረጃ እየወጣ ነው። ይህንንም እንግዲህ ሃላንድን መሰረት አድርገን በዛሬው ቆይታችን ሀሳብ እንሰነዝራለን። በቅድሚያ አካል እንጋብዛለሁ። ከዛ በኋላ በአርሰናል እና በብራይተን ጨዋታ ሀሳቦችን መሰንዘር እንጀምራለን። በአካል እንዴት ነህ ብያለሁ።
ሰላም ዴቭ፣ እንዴት አለ? አድማጭ ተመልካቾቻችን እንዴት ናችሁ? ሰላም ነው ወይ ብያለሁ።
በቅዳሜው ጨዋታ እንግዲህ እንነሳለን። ግምታችን ይህንን ጨዋታ አርሰናል እንደሚያሸንፍ ነው። እንደውም አንተ ጠበብ ባለ ውጤት ብቻ ሳይሆን ይህ ጨዋታ አቻ ይሆናል የሚል ግምት አስቀምጠህ ነበር። ጨዋታውን ግን የወሰኑት በርካታ ነገሮች እንደነበሩ ማየት ይቻላል። Of course ጨዋታው በጣም wow የሚያሰኝ፣ በጣም ትኩረት ሳቢ ጨዋታ ነበር ለማለት የሚጋብዝ ነገር የለውም። ግን ከሁሉም በላይ ጨዋታው ላይ የተፈጠረው incident አጠቃላይ የጨዋታውን እንቅስቃሴ mood የቀየረው ይመስላል እና እስቲ በዚህ ጨዋታ ሀሳብ መሰንዘር እንጀምር።
ዴቭ፣ ካሰላለፉ ነው፣ ያው ብዙ የተለየ ነገር የለም አርሰናል ላይ አሰላለፉን በተመለከተ። አሁን አሰልጣኝ ሚካኤል አርቴታ በቃ ይህን ቋሚ 11 ይዞ የሚቀጥል ይመስላል። ምናልባት አሁንም ጥያቄ የሚነሳው የትሮሳር እና የጋብ ማርቲኔሊ በአንድ ቦታ አንደኛውን በአንድ ጨዋታ ከተጠቀመ ሌላኛውን ደግሞ በሌላኛው ጨዋታ የማሰለፍ ሁኔታው ካልሆነ በስተቀር የሚቀየር ነገር ያለ አይመስልም። ምክንያቱም እንደ ሚኬል ሜሪኖ አይነት ተጫዋች ለሳምንታት ከሜዳ ይርቃል ተብሏል ጉዳት ምክንያት። ስለዚህ ብዙ የሚነካካ ነገር የለውም። ቲምበር የግራ መስመር ተከላካይ ሆኖ ይቀጥላል። የቲምበር ቦታ በዚሁ የሚጸና ይመስላል ዴቭ። የሪካርዶ ካላፊዮሪ ሁኔታን ልክ ባለፈው ሚካኤል ሜሪኖን ከዚህም ውጭ ደግሞ የቶማስ ፓርቴና የዴክላን ራይስን በተመለከተ ከነዚህ ሶስት ተጫዋቾች የትኛው ምን ቦታ ላይ ይጫወታል የሚለውን ነገር ስናነሳ ነበረ። ከአሰላለፍ አንጻር አርሰናል ምን ሊያደርግ ይችላል የሚለውን ነገር መወያያ አድርገን እናንተም ስናነሳ ነበር እና አሁን ያ ነገር ብዙ ጥያቄ ያለው አይመስልም ለጊዜውም ቢሆን ማለት ነው። እና ቲምበር ግራ መስመር ላይ አለ በአርሰናል በኩል። የመሀል ተከላካዮቹ ሳሊባ እና እንደዚሁም ደግሞ ጋብርኤል አሉ። ከዛ ውጭ የቀኝ መስመር ተከላካይ ላይ ቤን ዋይት አለ፣ ኦዴጋርድ፣ ቶማስ ፓርቴ፣ ዴክላን ራይስ እንደተለመደው አማካኙን ይዘዋል። ቡካዮ ሳካ፣ ካይ ሃቨርትዝ እና ሊያንድሮ ትሮሳር ሶስቱ የፊት መስመር ተጫዋቾች ናቸው። ትሮሳር ከብራይተን ጋር የቀድሞ ክለቡ ነው። ከብራይተን ጋር ሲጫወት ጥሩ ግብ የማስቆጠር ክብረ ወሰን እንዳለው አንተም ከጨዋታው አስቀድሞ በነበረው የ preview ሰዓታችን ስታነሳው ነበርና ያንን ምክንያት አድርጎ አርቴታ ቅድሚያውን እንደሰጠው መገመት ይቻላል። አርቴታ እንደዚህ አይነት ነገሮችን አስተውለንበታል። በባለፈው የውድድር ዓመት በሲቲ አሸናፊነት በተጠናቀቀውም የእንግሊዝ ፕሪሚየር ሊግ ዘመን እንደዚህ አይነት ጨዋታዎች ላይ እንደ ተጋጣሚው አንጻር፣ ተጫዋቹ እንዳለው ክብረ ወሰን አንጻር ከዛ ቡድን ጋር ሲጫወት ከዛ አስቀድሞ በነበረው ጨዋታዎች የነበረውን ክብረ ወሰን እየተመለከተ ወደ አሰላለፉ እንደሚያመጣ ተመልክተናል። የሊያንድሮ ትሮሳርን አንተ እንግዲህ የአርሰናልና የብራይተንን ጨዋታ በሰፊው ስታነሳው ነበርና እዛ ላይ ትሮሳር የመመለስ እድል አለው የሚለውን ነገር ስታነሳ ነበር። በዛም ምክንያት እና ደግሞ ማርቲኔሊ ለአንዳንድ ሀሳቦች እየተነሱ ስለነበሩ ያንን ቦታ ለትሮሳር መምረጡን እንግዲህ ወስኖ ወይም ትሮሳርን ተቀዳሚ ምርጫው አድርጎ ተመልክተናል። በብራይተን በኩል የካኦሩ ሚቶማ እንደዚሁም ዦዋ ፔድሮ በ10 ቁጥር ሚናነት፣ እንደዚሁም ደግሞ ያንኩባ ሚንቴ የቀኝ መስመሩን ይዞ invert እያደረገ የሚጫወተው የግራ እግር ተጫዋች ነው። ጀምስ ሚልነር እና ካርሎስ ባሌባን ሁለቱ የተከላካይ አማካኝ እንዲሆኑ አድርጎ ነው ወደ ጨዋታ እንዲገቡ የሆነው። አሰልጣኝ ፋቢያን ሁርዝለር ይህንን አሰላለፍ ነው የተከተሉት። የሆነ ሉዊስ ደንክ፣ እነ ቫን ሄኬ፣ ዦኤል ቬልትማን፣ እነ ሂንሸልውድ የግራ መስመር ተከላካይ ሆኖ ተመልክተናል። ኔዘርላንዳዊ ግብ ጠባቂ ባርት ቨርብሩህን እንደዚሁ ግብ ጠባቂ ሆኖ የተመለከትንበት አጋጣሚ ነው። ዴቭ፣ ከአሰላለፍ አንጻር ይሄንን ማንሳት ይቻላል። ካጮት ወይም ጨዋታው ምን ተመለከተን የሚለውን ነገር በተወሰነ መልኩ ለማንሳት ያክል በፍጥነትና እንደዚሁም ደግሞ ደጋግሞ ሳጥን ውስጥ መግባት የቻለው አርሰናል ነው። ቡካዮ ሳካ በሁለተኛውና በስምንተኛው ደቂቃ ያደረጓቸው ሙከራዎች፣ ከዛ ውጪ deflect እየተደረጉ የወጡንም ኳሶች ብትመለከት ብዙ ጊዜ ወደ ብራይተን የግብ ክልል አርሰናል ሲያጠቃ ሲመላለስበት ተመልክተናል። ከዛ ውጭ እስከ 13ኛው ደቂቃ ድረስ በብራይተን በኩል ትልቅ የሚባል ሙከራ አልተመለከትንም። ይሄኛውም ትልቅ ሙከራ አይደለም ዴቭ። ዣኦ ፔድሮ ያሻማውን ኳስ ሚንቴ ከግራ መስመር ተከላካይ ሆኖ ከተሰለፈው ከዩሬን ቲምበር በላይ ዘሎ ኳሱን እንግዲህ ገጭቶት በራያ የተመለሰውን ኳስ ነው ልታነሳ የምትችለው። ከዛ በኋላ እንደ ኦዴጋርድ አይነት ተጫዋች 17ኛው ደቂቃ ላይ የሳተው ኳስ ልትለው ትችላለህ። ኦዴጋርድ ካለው ጥራት አንጻር እንደዚህ አይነት እድሎችን መጠቀም አለበት እና እንደዚህ አይነት ጨዋታዎች ደግሞ ብዙ ጊዜ ዋጋ ያስከፍላሉ። ከዛ በኋላ ከካይ ሃቫትስ በግንባር እንግዲህ ለግብ ጠባቂው ለራሱ ለራያ ለማቀበል የታሰበ ኳስ ይመስላል። ነገር ግን ሚቶማ እግር ላይ ደርሶ ሚቶማ በግራ እግሩ የመታውን ኳስ ልጠቅሰው ትችላለህ። 38ኛው ደቂቃ ላይ ኳስና መረብ የተገናኘበት ነው። ቡካዮ ሳካ ለካይ ሃቫት ሰጥቶት ነው እንግዲህ ዩሬን ቲምበር ያሻማውን ኳስ፣ ከራሱ ግብ የላከውን ኳስ ነው ቡካዮ ሳካ እንግዲህ ከሉዊስ ደንክ ቀድሞ ለካይ ሃቫርትዝ ኳሱን አሳልፏል። እኔ እዚህ ላይ የሉዊስ ደንክን ስህተት ነው የምመለከተው። ጀርባውን በትክክል አላጠናም እና ከዚህ የበለጠ aggressive መሆን፣ ከዚህ የበለጠ physical ኡንም የመጠቀም ሁኔታ መኖርና ቢያንስ ቅጣት ምት እንኳን እንዲሆን ማድረግ ነበረበት። ያንን መፍቀድ አልነበረበትም። ካይ ሃቫርትዝ አስደናቂ ግብ ነው ከተከላካዮች ጀርባ ገብቶ እንግዲህ ያስቆጠረውና 2024 ከገባ ዴቭ በኤርሊንግ ብራውት ሃላንድ እና እንደዚሁም በኮል ፓልመር ብቻ ነው ካይ ሃቫርትዝ የግብ ተሳትፎ የሚበለጠው። 11 ጎሎችን አስቆጥሮ ስድስት የመጨረሻ ኳሶችን አመቻችቶ አቀብሏል በ2024 እና ጥሩ የሚባል ብቃትን ነው የተመለከትነው። ከዛ በኋላም እድሎችን ለመፍጠር ጥረቶች ነበሩ። ነገር ግን የተለየ ነገር ሳንመለከትበት የመጀመሪያው አጋማሽ ተጠናቋል። ሁለተኛው አጋማሽ ላይ ዴቭ እንግዲህ 49ኛው ደቂቃ ላይ ቀይ ካርድ የተመለከትንበት፣ አሰልጣኝ ሚኬል አርቴታም እንደዚሁ እኛም ደግሞ የምንስማማበት የጨዋታውን momentum የቀየረ አጋጣሚ እንግዲህ በቀይ ካርድ ተመለከትን። እዚህ ቀይ ካርድ ላይ ሀሳብ ማንሳት ካለብን ዴቭ፣ እኔ የሚሰማኝ ነገር በጣም ቀላል የሚመስል እና ተጫዋቹ ራሱ እኔ ዴክላን ራይስ ላይ ነው ጥያቄ ማነሳው። እንደዚህ አይነት ቢጫ ካርድ ያለበት ተጫዋች ነው፣ እጅግ ወሳኝ ነው፣ ውጤቱ አስተማማኝ አይደለም። የበለጠ ጥንቃቄ ማድረግ ነበረበት። እንደዚህ አይነት ድፍረት ውስጥ መግባት አልነበረበትም። ይህንን ስል ቀይ ካርዱ ያሰጣል እያልኩ አይደለም። ምክንያቱም ዳኛው ደግሞ bold ውሳኔ ነው የወሰኑት እና ከዛ ውጪ ቬልትማንም ብልጠት አለበት። ግብ ጠባቂው ቨርብሩኸን እንዴት እየሮጠ መጥቶ ዳኛውን ጫና ውስጥ ለመክተት ጥረት ያደረጉበትን ሁኔታ ትመለከታለን። እዚህ ቦታ ላይ አሁን የአርሰናል አምበሎች አሁን ኦዴጋርድ የተወሰነ ከዳኛው ጋር ሲነጋገር ትመለከታለህ፣ ግን እንደ ቡድን ጫና መፍጠር ነበረባቸው ብዬ አስባለሁ እና ዳኛው ያንን ውሳኔ bold ሆነው እንዲወስኑ ሆኗል። ነገር ግን የዳኛው ስህተት ወይም አያሰጥም ብዬ ወይም ሊያልፉት ይችሉ ነበር የሚለውን ሀሳብ ባነሳም ያው ጨዋታው እንዳይረበሽ ካለው ሁኔታ አንጻር፣ ነገር ግን ደግሞ ራሱ ተጫዋቹም እንደዚህ አይነት ድፍረት ያለው ነገር ውስጥ መግባቱ ልክ ነው ብዬ አላስብም። እንግዲህ በፕሪሚየር ሊግ ወይም በአጠቃላይ በእግር ኳስ ተጫዋችነት ታሪኩ የተመለከተው ቀይ ካርድ ሆኗል።
የመጀመሪያው
ከዛ በኋላ እንግዲህ ከ40 የዘለሉ ደቂቃዎችን አርሰናል በ10 ተጫዋች እንዲጫወት ምክንያት ሆኗል። ያው ከ50ኛው ደቂቃ በኋላ ብልጫ ተወስዶበታል ማለት ነው። አርሰናል የኳስ ቁጥጥሩን ወደ ያው ቀድሞውኑም ብራይተን ኳስ ቁጥጥር የሚመቸው ቡድን ነውና ወደ ብራይተን የኳስ ቁጥጥሩ ሄደ። አርሰናል ግን ዴቭ እዚህ አጋጣሚ ላይ ስትመለከተው ካላፊዮሪን አስገብቶ እንግዲህ ወደ back five አምጥቶ ካላፊዮሪን wing back በማድረግ እና ቡካዮ ሳካ እና እንደዚሁም ካይ ሃቫትስን ፊት መስመር ላይ አድርጎ ሌሎቹን ወደኋላ ሳብ አድርጎ ለመጠቀም ያው ትሮሳርን ቀይሮ ስለገባ ማለት ነው። ትሮሳር ወጣ ማለት ደግሞ ካላፊዮሪ መከላከሉንም ማጥቃቱንም እንዲረዳ ለማድረግና ወደ plan B ለመምጣት አሰልጣኝ ሚካኤል አርቴታ ስራዎችን መስራት ፈልጎ ነበር። ነገር ግን ራሱ ካላፊዮሪ ሳይገባ ነው ኳስና መረብ የተገናኘው 58ኛው ደቂቃ ላይ እና በጣም አርቴታን ያበሳጨው moment ይመስለኛል። ያችን moment መጠበቅና ተጫዋቾቹን እንዲረጋጉና ወደ ሁለተኛ እቅዳቸው እንዲሸጋገሩ እንኳን የሚያስችላቸው አልነበረም። 7 ደቂቃ ብቻ ነው የነበረው። በዛ 7 ደቂቃ ውስጥ ኳስና መረብ ተገናኘ። ከዛ በኋላ አርሰናል ያው መልሶ ማጥቃት ነው። ቡካዮ ሳካ፣ ካይ ሃቨርትዝ እድሎችን ፈጥረው ነበር። ከዛ በኋላ እነዛ እድሎችን ግን እንደው በኤክስጂም ስትመለከተው ዴቭ አርሰናል 2 xG ነበረው፣ ብራይተን 2.1 xG አስመዝግቧል። አርሰናል 2 የደረሰው እነዚህ አይነት ኳሶች እንደ ሳካ፣ እንደ ካይ ሃቨርትዝ አይነት ተጫዋቾች ቨርብሩኸንን ማድነቅ ይኖርብናል። በተለይም የካይ ሃቫርትስን ኳስ ያወጣበትን ሁኔታ። ከዛ በኋላ ብራይተኖች ሙከራ አድርገዋል። 75ኛው ደቂቃ ላይ ድጋሚ ቡካዮ ሳካ 77ኛው ደቂቃ ላይ የሳተው ኳስ ነው የሚባለው እና እንደዚህ እንደዚህ አይነት እድሎች ነበሩ። ጫና ውስጥ በሚወድቁባቸውም አጋጣሚዎች ማሸነፍ ችሎ ወይም እንግዲህ ያንን ጫና ተቋቁሞ 3 ነጥብ ይዞ ሲወጣ እንመለከተው ነበር አርሰናል። ያንን ነገር አልተመለከትንም በዛሬው ጨዋታ። መቸገሮች በአርሰናል በኩል ነበሩ እና አንዳንድ እንደውም ራያ ኳሱን ይዞት ምናምን ሲተኛ የሆነ ደቂቃ ቡድኑንም ለማረጋጋት ይሆናል። ነገር ግን እንዴት ነው ይሄ ነገር ለ3 ነጥብ አይደል እንደሚጫወቱት የሚል ስሜት ፈጥሮብኝ ነበረ ጨዋታውን ስትመለከተው። እንደዛም ሆኖ ባለፈው ከማንቸስተር ዩናይትድ 3 ነጥብ የወሰደው ብራይተን ኤንድ ሆቭ አልቢዮን ዛሬ ደግሞ ከአርሰናል ጋር ወደ ኤሚሬትስ መጥቶ 1 ነጥብ ይዞ ወጥቷል። ያው ቅድሚያ የነበረው ግምት አርሰናል ያሸንፋል፣ የተወሰነ አቻነት ሊኖር ይችላል የሚል ነገር ነበር። ነገር ግን ያው አርሰናል በዛ ልክ ሳይሆን እንግዲህ ቀላል በሆነ ኳስ ስህተት ጨዋታውን ሳያሸንፍ ወጥቷል። ሳካ ግን ሶስት ተከታታይ ጨዋታ assist በማድረግ ከቴሪ ኦንሪ በኋላ እንግዲህ ይህንን ያደረገ ተጫዋች የሚለውን ክብር አግኝቷል። ይህንን ነው ማለት የሚቻለው ጨዋታው ላይ።
ያ ጥቅል ሀሳቦች ላይ ነው የሚሄደው። በዝርዝር ብዙ ነገር ስለነካካኸው እነሱ ላይ መልሼ መምጣት አልፈልግም። እንዳልከው የጎሉ እድሎች መፍጠር ባይችልም ቀይ ካርዱ እስከተመዘዘበት ጊዜ ድረስ አርሰናል dominant ነበር። ይህን ጨዋታ ምናልባት ሁለተኛ ጎል አስቆጥሮ ጨርሶት ይወጣል ወይም አንዱን ጎል አስቆጥሮ ይወጣል የምትልበት እድል ነበር። ቀዩ ብዙ ነገሮችን የቀየረ ነው። በእኔ እምነት ቀዩ ካርድ በቃ በአጠቃላይ የጨዋታው ሂደት ላይ እንዴት ልበል ሙሉ ለውጥ በቃ የገለበጠው አይነት ስሜት የፈጠረ ነው የሚል እምነት አለኝ እና ከዛ ውጪ አቻ በሆኑበት ጎል ላይ አርሰናል የመሀል ተከላካዮች ደካማ እንደነበሩ ማየት ይቻላል። ደንክ ነው የተሳሳተው መጀመሪያው ጎል ሲገባባቸው፣ pass ያደረገው ደግሞ በሁለቱ ተከላካዮች መካከልና ያ አቻ ጎል እንዲቆጠርም የራሱን ጥረት የሚያደርገው ይሄ ተጫዋች ነው። እዚህ ላይ አንድ የአርሰናል ተከላካዮችን ክፍተት አይቻለሁ። ሀቨርትስ እና ሳካ ጥምረትን ለመፍጠር የሚያደርጉት ጥረት እንዴት እየተሻሻለ እየተሻሻለ እየመጣ ስለመሆኑ ይህም ጨዋታ የተወሰነ ፍንጭ ሰጥቶናል። የግብ ጠባቂው ራያ top መሆን ዛሬም ታይቷል። በስተመጨረሻ እንግዲህ እንዳልከው ሰዓት ከመግደል አንስቶ የተሞከሩበትን ክፉ ክፉ የሚመስሉ አጋጣሚዎችን ለማውጣት ባደረገው ጥረት በደንብ ታይቷል እና እንዳልከው ደግሞ በጨዋታው ሂደት ላይ አርቴታ በተለይ ጎሉ ተቆጠረ እንጂ ጨዋታውን ሙሉ 3 ነጥብ ይዞ ለመውጣት ወይም ለማስጠበቅ ያደረገበት ጥረት፣ አንዱንም ነጥብ ለማግኘት ያደረገው ለውጦቹ ሊደነቁ የሚችሉ ነጥቦች ነበሩ ማለት ይችላሉ። እዚህ ላይ እነዚህን ነገሮች ልጠቅስ እችላለሁ። ከጨዋታው ውዝግብ ጋር በተያያዘ ግን እንዳልኩት የጨዋታውን አጠቃላይ መንፈስ የቀየረው ቀይ ካርዱ በመሆኑ እኔ እዚህ ላይ ሀሳብ ብሰጥ ደስ ይለኛል። ሁለት መሰረታዊ ጉዳዮችን ነው ማንሳት የምንፈልገው። አንደኛ ሰውየው of course በሕግም የተቀመጠ ነገር ስላለ ብዙዎችም የሚሉት ስለሆነ የምንድን ነው የጥፋትህ game ኡን ለማዘግየት የምታደርገው ሂደት ማነስ መብዛት ሳይሆን በቃ ጨዋታውን ለማዘግየት ጥረት አድርገሃል ተብሎ የሚታመን ከሆነ ቀይ ካርድ መምዘዝ አለባቸው የሚለው በህጋቸው፣ ማነው ቢጫ ካርድ መምዘዝ አለባቸው የሚለው በህጋቸው ተቀምጧል። እሱን ስለመተግበራቸው ታስባለህ። ትልቁ ጥያቄ የሚነሳው ግን ይሄ ተጫዋች ቀይ ካርድ፣ I mean ቢጫ ካርድ ቅድሚያ አይቷል። አንድ የመጀመሪያ ቢጫ አይቷል። ቀጥሎ የሚመጣው ሁለተኛ ቢጫ መሆኑን ስታስብ ከግንዛቤ ውስጥ የምታስገባው ነገር ምንድን ነው የሚለው ነው። እዚህ ጋር መሰረታዊ የሚመስለኝ እዚህ ጋር ይሄንን ሳስብ ምን ነገሮች ይመጡብኛል? አንዱ የ common sense ጉዳይ ይመጣብኛል። Common sense ማለት በቃ ሁኔታዎችን መረዳት፣ በቃ አጠቃላይ በ game ኡ ስሜት ላይ
የጨዋታው mood አለመረበሽ አይደል?
ስሜቱን ማየት ማጤን ይገባል። ወይም ደግሞ ትልቅ judgment ን በቃ አይደል፣ ያንተ እንደ ግለሰብ እንደ ዳኛ ውሳኔ አሰጣጥህ ላይ የምትሄድባቸው ርቀቶች በጣም ቁልፍ ናቸው። ይህንን ስለ ህግ ስለተቀመጠ ህጉን ከመተግበር ውጭ የምን common sense ነው ተብሎ ለመከራከሪያ የሚቀርብ ነገር ሊኖር ይችላል። ግን ጥያቄው ይሄ የ common sense ጉዳይ የሚነሳው ሁሉም ላይ ስለሆነ ነው። ብዙ ነገሮች ላይ በተደጋጋሚ ምንድን ነው በህግም ያልተጻፈ ተብሎ የሚቀመጥ በሚመስል መልኩ በቃ እይታ እዚህ ጋር judgment ወሳኝ ነው የሚባል ነገር ስላለ ይህንን into consideration ማስገባት ነበረባቸው። በቃ የጨዋታውን አጠቃላይ መንፈስ መቆጣጠር፣ ከዛ በኋላ ያለውን momentum መቆጣጠር የሚችሉበት እድሉ እጃቸው ላይ ነበር እኚህ ዳኛ የሚል እምነት አለኝ። ከዛ ውጭ የሚነሳባቸው መሰረታዊ ጉዳይ ወጥነት አላሳዩም እኚህ ዳኛ። ወጥነት የሚባለው ምንድን ነው? በዚሁ እንቅስቃሴ ላይ ጎሉን ያስቆጠረው ልጅ እንደምታውቀው ፔድሮ የእጅ የወጣ ኳስን እንደ ደክላን ራይስ touch አይደለም፣ በውጭ እግሩ ነካ አይደለም ያደረገው።
ፔድሮ።
ዴክላን ራይስ of course አዎ ኳሱን ነክቶታል። አዎ በእንቅስቃሴው ሂደት ላይ ቅጽበታዊም ቢሆን መስተጓጎል ፈጥሯል። ኳሱ ርቀት አልሄደም፣ የነካው ኳስ ረጅም ርቀት አልሄደም። ግን እንዳልከው ቅድም አጠገቡ ያለው ተጫዋች ተጠቀመበት ያንን አጋጣሚ፣ ሊደርበው ሞከረና ጭራሽ ጥፋት እንዲመስል በደንብ እንዲጋነን አደረገው። የፔድሮን ሁኔታ ስታይ ግን በጣም በቀጠል ይዞታል። የወጣውን ግልጽ የሆነ የወጣውን የእጅ ኳስ በእግሩ ነው ሙሉ ለሙሉ ከአካባቢው ያራቀው እና በእንቅስቃሴው ሂደት ላይ ምን ያህል መስተጓጎል እንደፈጠረ ሁሉም ታዝቧል። መታዘብ ብቻ አይደለም፣ እጃቸውን አውጥተው እንደውም ከ bench ጭምር ቢጫ ካርድ እንዲሰጠው ጠይቀው ነበር ታስታውስ ከሆነ። ይሄንን ቅጽበት እኚህ እንግዲህ ካቫነጊ ነው የሚባሉት መሰለኝ ካልተሳሳትኩኝ ዳኛ አልፈውታል።
ክሪስ ካቫና።
በቅጽበት ምንም ነገር ሳይሰጡ ነው ያለፉት እና አንዳንድ ክፍተት በሚመስሉም በታዩም እንቅስቃሴዎች ላይ ይሄው ነገር ታይቶ ነበር። ለምሳሌ በጥፋት በሚመስሉ እንቅስቃሴዎች ላይ ለአርሰናል ተጫዋቾች ይሰጡት የነበረው ጥፋትና ወይም ደግሞ ፊሽካና ማስቆምና በተቃራኒው ለብራይተን ተጫዋቾች የነበረው ስሜት ስታይ ሁለቱ ልዩነት ነበራቸው። ለኔ የተወሰነ የአርሰናል ተጫዋቾችን የመጫን ባህሪ ይታይባቸው ነበር እኚህ ዳኛና። ስለዚህ ይሄንን ቅጽበት ስታስብ ቅድም ከጠቀስኩት የ common sense ይሄ ግንዛቤ ወስደህ አጠቃላይ የጨዋታውን ስሜት ተረድተህ ከምትወስነው ውሳኔ ውጪ ወጥነት በጣም basic ነው የሚል እምነት አለኝ። Consistency ማሳየት አለብህ የሚል እምነት አለኝ እና ስለዚህ ይሄ በጣም በግልጽ የታየባቸው ችግር ነበር ማለት እችላለሁ። ወጥ ካልሆንክ እዚህም ቅጽበት ላይ ጥያቄ ሊነሳብህ ይገባል። እንደውም ከጨዋታው በኋላ ቡካዮ ሳካም እንዲሁ አርቴታም የሰጡት አስተያየት ይህንኑ በቃ በተጨባጭ የሚያስተጋባ አስተያየት ነው። በቃ ልተገብረው ከሆነ፣ ካርድ ልሰጥ ከሆነ ሁሉንም በኩል አይን ማየት አለብህ። እዚህ ጨዋታ ላይ ይሄ ተጫዋች ሁለተኛ ቢጫ ካርድ ደግሞ እንደሚያሰጠው ስታቅ ከዳኞች perspective፣ ከዳኞች እይታ አንጻር ቅድም የጠቀስኩት የ common sense የሚለው ነገር በደንብ ሊመጣልህ ይገባ ነበር የሚል የግል እምነት አለኝ። እንግዲህ እንደ ብዙዎች ህጉማ ህግ ነው፣ የተጻፈ ነው። ስለዚህ ምንም አሁን እንደውም አንዳንዶች ምንድን ነው የሚሉት፣ ይህን አይነቱ ነገር የተወሰነ ውዝግብ ይዞ ስለሚመጣ ሊጉ ትንሽ ሲሟሟቅ በእርግጠኝነት ተገቢ አይደለም ብለው የዳኞች ኮሚቴ ራሱ ሊያነሳው የሚችለው አይነት አካሄድ ነው ወደሚል ሄደዋል። እና እኔ I think ከጨዋታ በኋላ ዴክላን ራይስም ክለቡንም ደጋፊዎቹንም ተጫዋቾቹንም እንዲሁ በይፋ ይቅርታ ጠይቋል። እንግዲህ እንዳልከው በህይወቱ የመጀመሪያው ቅጽበት ነው እንዲህ በቀይ ካርድ ሲወጣና በፍጹም ያልጠበኩት ነው፣ በጣም አስደንቆኛል የሚል አይነት አስተያየትን ሰጥቷል። በርካታ መገናኛ ብዙሃንም ስታይ እኛ አሁን በምናስተጋባው መልኩ ነው ስሜታቸውን እየገለጹ ያሉት። እና ይሄ ጨዋታ እንግዲህ well እንዳልኩት አንድ ጎል እንዲስተናገድበት አቻ እንዲሆኑ አደረጋቸው። የመሸነፍም ስሜት ይኖረው ነበር እና ወዲያው ብዙዎች የሄዱት በዚህ መልኩ ከቀጠለ እኮ እንግዲህ አርሰናልን የሚያሳጣው ነጥብ ትልቅ ነው። ሲቲ እንግዲህ ያው የምናነሳው ነው። ቀጥሎም ከሶስቱም ጨዋታ 9 ነጥብ ወሰደ። ትልቅ ጥያቄ ነው የሚሆነው በቃ በአርሰናል የዋንጫ ጉዞ ላይ። I think በዚህ ሰዓት ገና በሶስተኛው ሳምንት ላይ ስለ ዋንጫው መነሳቱ እኔ ትርጉም አለው፣ ውሃ ያነሳል የሚል ሀሳብ የለኝም። ቡካዮ ሳካም ይህንን ሀሳብ አንጸባርቋል። በነገራችን ላይ አዎ ምናልባት አንድ ነጥቡን ማግኘታቸውን ወደፊት በሂደት appreciate ሊያደርጉት ይችሉ ይሆናል የአርሰናል ልጆች ወይም የአርሰናል ደጋፊዎች ወይም የአርሰናል ተጫዋቾች። ምክንያቱም ይሄ አንድ ነጥብ ምን ያህል አምና ዋጋ እንዳስከፍላቸው በ2 ነጥብ ልዩነት ዋንጫ እንዳጡ ስለሚያውቁት ጠቃሚነቱን ኋላ ሊረዱት ይችሉ ይሆናል። ግን ገና early ስለሆነ ብዙ up and downs ይኖራሉ ተብሎ ስለሚጠበቅ ከዋንጫው ጋር በተያያዘ የሚፈጥረውን ተጽዕኖ እኔ በትልቁ በጎላ መልኩ አላየውም። ከዛ ውጭ ግን ዴክላን ራይስን ማጣትም በራሱ ቀላል ሊሆን እንደማይችል ገምታለሁ። ከቶተንሃም ነው ቀጣይ game ያላቸው፣ ቁልፍ ጨዋታ ነው፣ away ነው። ይህን ጨዋታ የምታጣበት መንገዱ ብዙ ነው። እንግዲህ 3 ነጥብ አሳጥቶሃል። ወሳኝ ተጫዋች በቀጣይ game ላይ ልታጣ የምትችልበት ትልቅ እድል አለና እኔ I think እንዲህ አይነት መሰል ነገሮች በሊጉ ባይደጋገሙ ብለህ ባይነሱ ብለህ የምትጋብዛቸው ነውና አንዳንድ ጊዜም ለምንድን ነው የእንግሊዝ ዳኞች በትልቅ መድረክ ወደ ወሳኝ ሚና የማይመጡት ብለህ ስትገምት እንዲህ አይነት ውሳኔዎችም ጭምር ናቸው። ገብቶሃል አይደል? ጨዋታ manage ዳኞች dominate ነው ማድረግ ያለባቸው። በቃ ሜዳውን በደንብ መቆጣጠር፣ ዝም ማሰኘት መቻል አለባቸው። ተጫዋቾች ገና ለገና ይቃወማሉ። እንዳልከው ሶስት አራት ተጫዋቾች መጥተው አምበልም ጭምር በረኛውም ጭምር አጠገቡ ያለውም ተጫዋቾች ጭምር ስላዋከበ ካርድ የምትመዝ ከሆነ ለእኔ በጣም difficult ነው የሚሆን የሚመስለኝ። እና ዳኞች ግን ነው ብለህ አርግበህ ጨዋታውን የምትመራበት የራስ መንገድ ሊኖር ይገባልና እኚህ ሰውዬ ለእኔ ፈተናውን አላለፉም በጠቀስኳቸው ሁለት ምክንያቶች። አዎ፣ በህግ እንሂድ ካልክ ጥቃቅኗም ነገር በህግ ትተርጎም ከተባለ እንግዲህ እግር ኳስ አንዳንድ ጊዜ የንክኪ እግር ኳስ ነውና ምንም ላይደረግበት የሚችል ስፖርት ወደ መሆንም የሚሄድበት ሂደት አለና እኔ እንደ አርሰናል ውጤት ማጣት ልጠቅሰው የምችለው የዳኝነቱን ጉዳይ ነው በአካል።
ትክክል። እንግዲህ ራሱ አርሰናልም ላይ ያሉ ስህተቶችን ስታነሳ የነበሩ፣ እኔም ቅድም ሳነሳ የነበሩት እንደዚህ አይነት እድሎችን ካገኙ አይምሩም ነበረ የአርሰናል ተጫዋቾች። ነገር ግን አሁን የኦደጋርድ ኳስ ያዛ 17ኛው ደቂቃ ላይ እኔ አመከነው ነው የምለው፣ እሱ ኳስ ወደ ግብነት መቀየር ነበረበት። ጨዋታው እንደዚህ ዞሮ ዞሮ ከእጅህ የሚወጡበትን ነገሮች ቀድመህ እንትን ማድረግ ማስተካከል ትችላለህ እና ቀድሞ አርሰናልም የራሳቸውን የቤት ስራ ለመስራታቸውና ተደጋጋሚ ግቦችን አለማስቆጠራቸው ደግሞ እንደ ቡድን ራሱ አሰልጣኝ ሚካኤል አርቴታ የሚያስቆጨው አጋጣሚ ይመስላል። ይሄኛውን ጨዋታ በዚህ መልኩ ካነሳነው ወደ ሲቲ ማለፍ እንችላለን። የማንቸስተር ሲቲን ጨዋታ እንግዲህ ዴቭ ስንመለከት የምናነሳው ጉዳይ የኤርሊንግ ብራውት ሃላንድ ጨዋታ ነው ልትለው ትችላለህ። በተለይም ጨዋታው እንደተጀመረ የነበረው ማንቸስተር ሲቲ 2-3 ደቂቃ ፈጣን የሆነ አጀማመርን ነበረ የተመለከትነው። ከዛ ያው በዌስትሃም በኩል ይሄን ነገር ፈጣን አጀማመር ተመልክተን ነበረ። ከዛ በኋላ ግን ሙሉ ለሙሉ በሚባል ሁኔታ ቁጥጥሩ የነበረው በማንቸስተር ሲቲ ነበረ። በተለይም በመጀመሪያው 45 ደቂቃ ከ11ኛው ደቂቃ በኋላ ግብ ከተቆጠረበት አጋጣሚ በኋላ እንደ ኬቨን ደብሮይነ አይነት ተጫዋች ከውጪ መጥቶ አሬኦላ ያወጣበት ኳስ እንደዚሁም ደግሞ አግዳሚ የመለሰበትን ኳስ ትመለከታለህ እና ሲቲዎች ተደጋጋሚ እድሎችን መፍጠር ችሎ ነበር። እኔ እንደውም የዌስትሃምን የመከላከል ሁኔታ organization ኑ በትልቁ ጥያቄ የሚያስነሳ ነበር ግቡ የተቆጠረበት። ከዛ በኋላ ደግሞ ሲቲዎች ተደጋጋሚ እድሎች እንዲፈጥሩ አደገኛው ቦታ ላይ እንዲገኙ እና መፍቀዳቸው፣ ከዛ ውጭ ደግሞ አደገኛው ቦታ ላይ ከተገኙ በኋላ ቢያንስ እድሎቹ ሲፈጠሩ እንኳን block የማድረግ ሁኔታ በዌስትሃም ያልተመለከትነው ነበር። ከዛ በኋላ ግን 19ኛው ደቂቃ ላይ ከምንም ነው ዴቭ ግቡ እንግዲህ የተገኘው። ጃሮድ ቦዌን በመስመር ይዞት ሄዶ እንግዲህ ወደ ውስጥ ያሻማውን ኳስ ዲያዝ ለመከላከል ብሎ ራሱ ላይ ኳስና መረብን አገናኝቷል። ይችኛዋ ግብ በ69 የሊጉ ጨዋታ 69ኛ ግቡ ነበረች እና እንግዲህ ምን ያክል አስደናቂ ተጫዋች እንደሆነ ተመልክተናል። አሁን በ69 ጨዋታ 71 ደርሷል። በአጠቃላይ ለማንቸስተር ሲቲ በፕሪሚየር ሊጉ ያስቆጠራቸውና በተለይም ያስቆጠረበት መንገድ ዴቭ፣ ይሄ ተጫዋች በቴክኒኩ ረገድ እንዴት ላቅ ያለ ተጫዋች እንደሆነ፣ እንዴት ሁሉም በታች መሬት ለመሬት expect ሲያደርጉ እንዴት ኳሱን ብድግ አድርጎ በቃ ከበረኛው ውጭ ሌሎቹ ምንም አይነት እድል እንዳይኖራቸው አድርጎ በረኛውንም ደግሞ በፍጥነት እንዴት shoot ኡ በጣም ኃይለኛ ነውና ያስቆጠረበት መንገድ የተለየ ይመስላል። ከዛ በኋላ ግን በመልሶ ማጥቃት አደጋ ለመፍጠር ጥረት ያደርግ የነበረው ሁለተኛውን አጋማሽ ስንመለከተው ማለት ነው የዌስትሃም ነው። ዌስትሃም ጨዋታው ላይ ነበረ ዴቭ፣ በተለይም ደግሞ ሁለቱ ተጫዋቾች ጃሮድ ቦዌን እንደዚሁም ደግሞ የሙሐመድ ኩዱስ እንቅስቃሴ በመስመሮች መሀል የሚያደርጓቸው፣ ከዛ ውጭ ደግሞ በመልሶ ማጥቃት የሚሄዱበት መንገድ የተለየ ነው። አስፈሪ ነበረ። ዌስትሃም ኳስ የሚያስቆጥር ይመስላል። አሁን ፕሪሚየር ሊግ ላይ የምትመለከታቸው እንግዲህ በትልልቅ ክለቦች እና አነስ አነስ ይላሉ በምትለው ወይም መካከለኛ ናቸው እንደምትላቸው እንደ አስቶን ቪላ፣ እንደ ዌስትሃም አይነት ቡድኖች ውስጥ በደንብ ጥራት ያላቸው ተጫዋቾችን አማካኝ ክፍል ላይ ከየትኛውም ክለብ ከስፔን፣ ከጀርመን፣ ከጣሊያን ማምጣት ማስፈረም ይችላሉ እና እንደዚህ አይነት ተጫዋቾች በቡድናቸው ውስጥ መያዛቸው ደግሞ አማካኝ ክፍሉን በደንብ እንዲቆጣጠሩና ጫና ውስጥ ቢገቡ እንኳን በዛ በጫና ውስጥ እንዲቆዩ የሚያደርግ የቡድን ምርጫ እንዳላቸው ተመልክተናል። ሉካስ ፓኩዌታ 10 ቁጥር የሚለብሰው የዌስትሃሙ ተጫዋች፣ ጊዶ ሮድሪጌዝ አማካኝ ክፍል ላይ እንዴት press resistant እንደሆኑ ትመለከታለህ። ሲቲዎች ጫና ውስጥ ቢከቷቸውም ራሱ ሙሐመድ ኩዱስ እንደዚህ አይነት እንቅስቃሴዎችን ሲያስመለክት ነበርና የግብ ዕድሎችን ለመፍጠር ጥረት ሲያደርጉ ነበረ። ያው እንደ ሲቲ አይነት ቡድን ደግሞ አንዱን ተጫዋች ቀይሮ ሲያስገባ ወይም ተቀይሮ የሚወጣውና ተቀይሮ በሚገባው መካከል ምንም ልዩነት የለውም ልትል ትችላለህ። በቃ እድል ያለማግኘት ነው። ይሄኛው በፔፕ ስለተመረጠ ነው እና የተወሰነ ልዩነት ይኖረዋል። ነገር ግን እንደ ዌስትሃም ሌሎችንም የፕሪሚየር ሊግ ክለቦች ለማሸነፍ በቂ የሆኑ ተጫዋቾች ናቸው ተቀይረው የሚገቡት እና እዚህ ጋር ተቀይሮ የገባው የማታውስ ኑኜስን እንቅስቃሴ ትመለከታል። ኑኜሽ የሚገርም ኳስ ነው ሶስተኛው ግብ እንዲቆጠር ያደረገውና ጨዋታውን የገደለው አጋጣሚ ይሄኛው ኳስ ነው ማለት ይቻላል። ከተከላካዮች ጀርባ ነው ማቲያስ ኑኜስ ለኤርሊንግ ብራውት ሃላንድ ያቀበለውና ሃላንድ ሃትሪክ የሰራበትን ግብ chip አድርጎ ፋቢያንስኪ መረብ ላይ ያሳረፈው። በሶስት ጨዋታ ሰባት ግቦችን ማስቆጠር ችሏል። ዴቭ፣ አሁን ይህንን የምናወራለት ተጫዋች ገና ሰባት የፕሪሚየር ሊግ ግቦች አሉት የምንለው ሊጉ ተጀምሮ ነሐሴ ራሱ ሳይጠናቀቅ ነው ኤርሊንግ ብራውት ሃላንድ። ከዚህ አስቀድሞ በሶስት ጨዋታ በነሐሴ ወር ዤኮ ነበር ስድስት ግቦችን አስቆጥሮ የነበረው በሲቲ ቤት። አሁን አዲስ ሌላ ክብረ ወሰንን ያስመለከተበት አጋጣሚ ሆኗል። በ69 ጨዋታ 70ኛ የሊግ ግቡ ነው። በ career ኡ 24ተኛ ሀትሪኩን ሰርቷል። 11ኛ ሀትሪኩን በማንቸስተር ሲቲ አስመዝግቧል። ስምንተኛ የፕሪሚየር ሊግ ሀትሪኩ ሆኗልና ዌይን ሩኒ እንግዲህ በፕሪሚየር ሊግ ከማይረሱ Hall of Fame ላይ ከተካተቱ ተጫዋቾች አንደኛው ነው። ይሄ ተጫዋች እያለ ሁሉ እንግዲህ ሩኒ እናውቀዋለን በፕሪሚየር ሊግ ያለውን ተጽዕኖና ሃላንድ ከወዲሁ ብዙ ሀትሪክ በመስራት ሩኒን በልጦታል። ሩኒ ሰባት ነው፣ ሃላንድ ስምንተኛ የፕሪሚየር ሊግ ሀትሪኩን የሰራበትን አጋጣሚ ተመልክተናል። ሃላንድ እንዳነሳሁት ተስፋቸው ላይ ነው ውሃ የቸለሰው በሁለተኛው አጋማሽ በዌስትሃሞች መካከል። ያው ተቀይረው የገቡት እንደ ሰመርቪል፣ እንደ ፉልክሩግ አይነት ተጫዋቾች ጥሩ እንቅስቃሴ አድርጎ ነበር። በ low block ሲከላከል ደግሞ እጅግ ደስተኛ የሚመስለው አሮን ዋን ቢሳካን በማንቸስተር ዩናይትድን ቤት ተመልክተነዋል። ይህ ተጫዋች በጣም ጥሩ እንቅስቃሴ ነበረ ያደረገው ዴቭ። ቭላዲሚር ሱፋል ተቀይሮ ገብቶ ኤመርሰን ፓልሜሪ ከወጣ በኋላ ወደ ግራ እንዲወጣ አድርገው ሶፋልን ከቀኝ እንዲነሳ አድርገውታልና በዩናይትድ በግራም በቀኝም መጫወቱ ለሎፔቴጊ አሁንም እንዲጠቀሙበት ምክንያት ሆኖ ነበርና ድሎችን ለመፍጠር በመልሶ ማጥቃት ጫና ለማድረግ ጥረት ሲያደርግ ነበር። ሃላንድ ከ2 ዓመት በፊት ግብ ማስቆጠር፣ ግብ ማምረት የጀመረው በሲቲ እዚሁ ለንደን ስቴዲየም ዌስትሃም ላይ ነበር። አሁንም ይሄንን ነገር ደግሞታልና ያኔ ግብ አስቆጥሮ ያስመለከተንን የደስታ አገላለጽ ነበር በዛሬውም ጨዋታ የተመለከትነው። ፔፕ ጓርዲዮላ ፕሬስ አያደርግም ብሎ እንግዲህ ባለፈው ሲተቸው ነበርና ፕሬስ ማድረግ አለበት የሚለውን ሀሳብ ያነሳ ነበር። ለዛም ነው እንደ ሌዊስ አይነት ተጫዋችን የሚያሰልፈው፣ invert እያደረገ ከቀኝ መስመር ተከላካይነት ወደ መሀል እየገባ እንዲጫወት ያደርገዋል። ከዚህ አስቀድሞ ስቶንስን፣ ዮሽኮ ግቫርዲዮል ወይንም ዎከርን ይጠቀም ነበር በእንደዚህ አይነት ሚና። ዘንድሮ ደግሞ ቀየር ያደረገው ዴቭ፣ ከሁሉም እሱ የተሻለ ነው ብሎ ራሱ ፔፕ የመሰከረለት ሪኮ ሉዊስ advanced 8 ቁጥር፣ 6 ቁጥር ነበረ ከዚህ ቀደም የሚሆኑት እነ ስቶንስ። አሁን ግን 8 ቁጥር እየሆነ ከተከላካይ ጀርባ የሚገባበት፣ እንደ ኬቨን ደብሮነ የሚሰለፉበት ቦታ ላይ ከነሱ አጠገብ የሚገኝበትን አጋጣሚ እየፈጠረ ነው። እንደውም The Athletic ላይ የተመለከትኩት መረጃ በዚህ ምክንያት ከካይል ዎከር የበለጠ ብዙ የፕሪሚየር ሊግ ደቂቃዎችን የሚያገኘው ሪኮ ሊዊስ ነው የሚል ሀሳብ።
የት አለ ነው፣ የት ነው ዎከር እያሉ ነው አይደል?
ዎከር ትክክል።
የት አለ?
ተቀይሮ ገብቶ ጥቂት ደቂቃዎችን ነው ያከናወነው። ከዛ ውጭ ያለ ሮድሪ ሶስት ተከታታይ ጨዋታዎችን አሸንፏል። ፔፕ ጥገኛ መሆን እንደማይፈልግ ተናግሯልና ለሚጠራጠሩት አፋቸውን የሚያስይዝ ነገር ያስፈልጋልና ለዛ ተዘጋጁ ብሎ ነበር። በዚህ መልኩ ነው በአጠቃላይ በሁለተኛው አጋማሽ የተወሰነ ብልጫ በመልሶ ማጥቃት ነበረ። እንዳነሳሁት ሃላንድ ዝም አሰኝቷቸዋል። 3.2 xG ነበረው ማንቸስተር ሲቲ። ከዚህም የበለጠ ግቦችን ማስቆጠር ነበረባቸው። እነ ሰመርቪል፣ ኤደርሰን አስደናቂ ብቃቱን ያሳየበት ሌላ ጨዋታ ነው ማለት ይቻላል። ዌስትሃም 0.7 xG ነበረው። እነ ኩዱስ አግዳሚ የመለሰባቸውን ኳስ ተመልክተናል። ሃላንድ ግን አሁንም ማንቸስተር ሲቲን ተሸክሞ ይዞት ወጥቷል ማለት ይቻላል። ሲቲ አንዱ ተጫዋች ቢገባ ሌላኛው ቢሰለፍ ምንም ለውጥ የለውም። ሳቪኖ ባይኖር በቀኝ መስመር ዶኩን እያሰለፈ ጨዋታን አሸንፎ መውጣት ይችላል። እንደ ግሪሊሽ አይነት ተጫዋች ወደ ቋሚ አሰላለፉ ገብቶ የዛሬው ኮከብ ተጫዋች እሱ ነው ማለት ይቻላል። አስደናቂ ብቃትን ያስመለከተበት መርሃ ግብር ነበር። ይህንን ማለት የሚቻለው ዴቭ።
Yeah፣ በአጭሩ የምለው ነገር እዚህ ላይ ምንድን ነው፣ ከፔፕ የምወድለት ሁልጊዜም ብቃትህን ማሳየት የምትችል ከሆነ አይሰስትም አንተን ለማሰለፍ። እና ብዙዎቻችን ጃክ ግሪሊሽ እያለን ነበር። አሁን ልክ መጨረሻ ላይ ልክ ስጠቅስ እንደነበረው እንዳልከው ሳቪኒዮ ባይኖርም ዶኩ in form እንደሆነ እያወቀ ወደዛ ወስዶት እንግዲህ ጃክ ግሪሊሽ አሁን ጥሩ ብቃት፣ ጥሩ መነቃቃት እያሳየ ስለሆነ የመሰለፍ እድል ሰጥቶታል። ቅድም የጠቀስከው ሪኮ ሊዊስ አለ። በቃ የተሻለ ነው ብሎ ስለሚያምን በወጣት እድሜው ልጁ ሜዳ ላይም ኳስ እንዴት ስጡኝ ያለ ረሃቡን ተነሳሽነቱን እንደሚያሳይ አይተናል። የመሰለፍ እድል ይሰጥሃል። የተሻልክ እስከሆንክ ድረስ ከፔፕ ጋር ምንም ችግር የለም። በቃ ያንተ የስራ ትጋትና ተነሳሽነት ብቻ ነው የሚጠበቀውና ስለ አምናውም ሃላንድ ሲያነሳ አምና ሲያነሳ ነበር፣ የ fitness ችግር ነበረው፣ ፕሬስ እንዲያደርግ more ጠይቀው ነበር። እዚህ ላይ ጥያቄዎች ይነሱ ነበር አለ። Sharpness ም ነበር አምና የሚጎለው ብሏል። አሁን ግን በቃ አእምሮ እንዴት fresh እንደሆነ ራሱ ሃላንድም ከጨዋታ በኋላ ሲጠይቁት እየተናገረ ነበርና በጣም ምቾት የሚሰማኝ ጊዜ ላይ ነው የምገኘው፣ በቃ ሁሉ ነገር ቀሎኝ ነው ያለው የሚል አስተያየት ሲሰጥ ቅድም ሰምቼዋለሁና ዝም ብለህ ስታነሳ ቀደምም የሮድሪን ጉዳይ ታነሳ ነበር። የእውነትም አሁን ሲቲ ያለ ሮድሪ በቃ እንዴት ነው የሚሆንለት ብለህ ነው የምታስበው። ግን እንደሚቻል በቃ እዛ አማካይ መስመር ላይ እነ ኮቫቺችን በመጠቀም ነገሮች መሳካት እንደሚችሉ እያሳየ ነው። ተቀይሮ የገቡትም እነ ኑኔስ እንዴት ነገሮች መሳካት እንደሚችሉ በደንብ በደንብ በተጨባጭ እየሰጡ ነው እና ፔፕ ሀሳብ አያጣም። እከሌ ተጎዳ፣ እከሌ ብቃቱ ወረደ፣ እሱ ጋር ሀሳብ በፍጹም የሚጠፋበት አይነት አሰልጣኝ እንዳልሆነ አሁንም ደግሞም ደጋግሞም እያሳየን ነው እና እንደውም ቅድም አንዳንድ የአርሰናል ደጋፊዎች የእንትናን የሃላንድን ጉዳይ አስበው ያነሱትን ነገር ነው በተወሰነ መልኩ እዚህ ጋር መጨመር የምፈልገው። እና ልክ የማን ነው የሃቨርትስ እና የሳካ በተጨማሪ ጎሉ ከተቆጠረባቸው በኋላ እና ዴክላን ራይስ ከወጣ በኋላ የሳቷቸውን ጎሎች ሲያዩ "This is all about quality" ነው ያሉት። ከ quality ጉዳይ ነው በተጨባጭ አያያዟቸው እና እንደ ሃላንድ አይነት አጥቂ ቢኖርህ በቃ ከአንዳንድ እንዲህ አይነት እድል ብታገኝ game ኡን ገለህ የምትወጣበትን መልካም አጋጣሚ ይፈጥሩልህ ነበር። ይህ አልተሳካም። ሙሉ ለሙሉ እንግዲህ ያልተሳካበት ሁኔታ ነው የተፈጠረው እና ግን ሃላንድ ባለበት ደግሞ ልክ አሁን ቅድም ስጠቅስ እንደነበረው ነገሮች ከአንዳንድ ነው የሚሳኩት። ከተገኘ ተገኘ። ከሶስቱ ጎሎች የትኛውን የወደድከው ብለውት ሁለተኛውን ጎል ነው። የእውነትም ሁለተኛውን ጎል እንዴት ኮርኒስ ላይ እንዳስቀመጠ super quality
ያ እሱ ነው ያነሳሁት። በጣም ይገርማል። Quality ው እንዴት
ያ በቃ ጣሪያ ላይ ነው የገደገደው። በዚህ ላይ ደግሞ የሚመታቸው ኳሶች in position መሆናቸው ብቻ ሳይሆን በጣም ጠንካሮች ናቸው። ለግብ ጠባቂዎች በጣም አዳጋች መሆናቸውን ነው የምታየው እና ቁጥሮችን ሳይ ከሜሲና ሮናልዶ እስካሁን የሄዱበት ካለው አካሄድ ጋር አነጻጽረው 1000 ጎል፣ ምናልባት እነዚህም ተጫዋቾች እንግዲህ 1000 ጎል አልደረሱም። በእርግጥ 1000 ጎል ለመድረስ ከነሱ ፈጥኖ የሚሄድበት እድል ከፊት ለፊቱ እንደተቀመጠ እያነሱ ነው እና በጣም የሚገርሙ የሚገርሙ ቁጥሮች ወጥተዋል። አንዱ ሳይ የነበረው ቅድም አንተ ከጠቀስከው ውጪ አሁን ያስቆጠረው 70 ጎል፣ በፕሪሚየር ሊጉ ያስቆጠረው 70 ጎል ከመጣ ጀምሮ ኤቨርተን እሱ ከመጣ ጀምሮ ከአስቆጠረው አጠቃላይ ጎል በስድስት ነው የሚያንሰው። እንግዲህ ሃላንድ ፕሪሚየር ሊጉን ከተቀላቀለ ጀምሮ ያስቆጠረው ጎል እና ሃላንድ ፕሪሚየር ሊጉን ከተቀላቀለ ጀምሮ ኤቨርተን ያስቆጠረው ጎል በስድስት ብቻ ነው የኤቨርተን የተሻለ የሆነ። ስለዚህ ከክለብ አሁን እንግዲህ እያነጻጸርኩ ያለው
በዛውም ደግሞ ያልተሰለፈባቸው ጨዋታዎች ብዙ ነበሩ።
ከክለብም ነው አሁን ወደ መነጻጸር እየሄደ ያለው የቁጥር እና በጣም ብዙ ነገሮች ነው። እንደውም ከመጣ ጀምሮ ያለውንም ስኬት ሲያነጻጽሩት ቀጥሎ ካለው ሳላ ጋር ሲያስቀምጡት ሳላ ቀጥሎ የሚመጣው 39 ጎል ላይ ነው እና በጣም የጎላ ልዩነት እየፈጠረ እየሄደ ያለ ተጫዋች እንደሆነ ነው የምናየው። እና ሲቲ የእውነትም በቃ ልዩነት ፈጣሪ እውነተኛ ሰውን አግኝቷል በክለቡ ብለህ ነው መናገር የምትችለው። ግን እንደ ቡድን ተነሳሽነታቸው፣ እንደ ቡድን ስኬታቸው፣ እንደ ቡድን ውጤት ለመቀየር የሚያደርጉት ትጋት፣ እንደ ቡድን game ን dominate ለማድረግ፣ እንደ ቡድን የሆነ ነገር እንኳን ቢቸገሩ ሀሳብ ለማመንጨት የሚያደርጉት ጥረት፣ አሁን ብዙ ጊዜ በረጅም ኳስ እሱን ለመፈለግ የሚደረግ ጥረት direct ምናምን ይባል ነበር። ግን አሁን ዛሬ የተቆጠሩትን እንቅስቃሴዎቹን ስታይ፣ የ pass ኦቹ ያለቁ pass ኦቹ ስምረት ስታይ፣ አሁን የእውነትም ደግሞ በእንቅስቃሴ ሂደት ላይ እሱን more of like በቃ በ pass ም በሚቀደዱ ኳሶችም አማራጮች እያሰፉ እየመጡ እንደሆነ፣ ሲቲዎች በማጥቃቱ ረገድም የተወሰነ ሌላ dimension ም እሱን በሚጣል ኳስ ብቻ ሳይሆን በቃ ቀጥታ መሬት ለመሬትም center የሚደረጉ ይሄ between the lines እያሉ እየከፈቱ የሚያደርጉትን ነገሮች ሁሉ እየጨመሩበት እየመጡ እንዳሉ የሲቲ ተጫዋቾች ታያለህ። እና አለመታደል ሆኖ ነው እንጂ እኮ ጨዋታው ውጤቱን አይገልጸውም። በመጀመሪያው 45 ብቻ የተሳቱ ጎሎችን ስታይ፣ ደብሮይን ብረት የመለሰበትን ስትጨምር first game ላይ ነበር game ኡ ማለቅ የነበረበት ብለህ ነው መከራከር የምትችለው። እና ሲቲ still እንግዲህ ወሳኝ የሚባሉ ተጫዋቾቹም በሌሉበት ወይም ደግሞ እያረፉ ባሉበት ሁኔታ በደንብ በቃ ሀያልነቱን በጊዜው እያሳየ የሚገኝ team ነውና ለሌሎች ቡድኖች እንግዲህ ከስርም ለሚመጡ ቡድኖች ፈተና ሆኖ ነው የሚቀጥለው። እንግዲህ ከሶስት ሶስት ያሳካው እሱ ነው። ከቀሩት እንግዲህ አንዱ ሊቨርፑል ነው። ነገ እንጠብቀዋለን ሊቨርፑልን ደግሞ ይመስለኛል።
ሊቨርፑል በትክክል ትልቅ ጨዋታ ነው የሚያደርገው ዴቭ። እኔ ግን በቃ ሃላንድ ባለፈው የኢፕስዊች ታውኑን ጨዋታ ካለቀ በኋላ እንደዚሁ ለዩቲዩብ ፕሮግራም ስንሰራ ነበር አይደለ? እዛም ላይ ያነሳኑ ነበር በቃ እንዴት ጎሉን እንደሚያውቀው፣ ግብ ጠባቂው የለም ዴቭ፣ ምንም አላነበበውም፣ ይመታዋል ብሎ አላሰበም። በቃ ወድቋል ለመባል ብቻ የወደቀ ይመስላል። ሶስተኛውን ኳስ ሀትሪክ የሰራበትን ኳስ ከውጭ መቶ ያስቆጠረበት፣ ከተከላካዮች ጋር ራሱን እንዴት እንደሚያገዝፍ ስትመለከት፣ penalty area ውስጥ ደግሞ እንዴት ተጫዋቾችን dominate እንደሚያደርጋቸው በተክለ ሰውነቱ ትላለ እንዴት እንደሚሸፍን ስትመለከት ምን ያክል አስደናቂ ተጫዋች እንደሆነና ብዙ ክብር እንደሚገባው። እኔ ብዙ ይሄ የሃላንድ አይነት type ያላቸው ተጫዋቾች ብዙ አይደለም፣ ግን አሁን በቃ እንድታምን የሚያደርግ
እጅግ አስደናቂ sharp ነት አለው።
Sharp ነት ያለው ተጫዋች ነው። ከአንዳንድ ነው በቃ 10 ኳስ ብትሰጠው 10ሩንም ሊያስቆጥር ይችላል።
ዘንድሮ ደግሞ
የምትወራረድበት ተጫዋች ነው። እችን ሊስታት ይችል ሊሆን ምናምን የምትለው ነገር አይደለም። በጣም rare ነው እንደዚህ ተቸግሮ ግብ ሳያስቆጥር ምናምን የሚወጣበት። አሁን ባለፈው የኤፍኤ ካፕ ጨዋታ ላይ ታስታውሳለህ፣ ከቼልሲ ጋር የነበረ መርሃ ግብር ላይ በቃ ሲስተው ሲስተው ነበረ እናስታውሳለን። ያው ቀድሞ እንደዚህ አይነት ግቦችን አስቆጥሮ ቢሆን ኖሮ ሲቲ ያንን ጨዋታ አይቸገርም ነበር። ዩናይትድ ሻምፒዮን ሆነበት የኤፍኤ ካፑን ውድድር ላይ። እና
እንግዲህ አንዳንድ የጨዋታው magnitude ምናልባት ከትልልቅ ቲሞች ጋር ሲሆን ምን ምን ይፈጠራል ማየት ይቻላል።
ደግሞ ጥቂት ነው እኮ አይተዋል። የነካቸው ኳሶች ራሱ ግቦቹን ካስቆጠረ በኋላ heat map ኡን ወይም ኳሱን touch ያደረጋቸውን ኳሶች በነጥብ spot spot አድርገው ሲያስመለክቱ በጣም ጥቂት ነው እና እነሱ ግን ስኬታማና ወደ ግብነት የሚቀየሩ ናቸውና amazing።
አጨብጭበናል፣ አጨብጭበናል።
የሚገርም ብቃት ነው ያስመለከተው ዛሬ ደግሞ።
Yeah፣ እናብቃ እንግዲህ። ነገ ደግሞ የተለያዩ ጉዳዮች አሉ። ትልልቆቹን ጨዋታ ጨምረን እንመለሳለን። ለዛሬው አጠር አድርገን ይህን ካለን የሚበቃ ይመስለኛል። በአካል አመሰገንኩ አንተን። መልካም ጊዜ ብያለሁ።
አመሰግናለሁ። መልካም ጊዜ ላንተ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።